በዓለማችን ላይ አሉ ከሚባሉ የመኪና ብራንዶች መካከል ቁጥር አንድ አንድ ጥቀሱ ብትባሉ ቶዮታን ትጠቅሳላችሁ እርግጠኛ ነኝ። ምክንያቱም ቶዮታ በዓለም አቀፍ ደረጃ የሚታወቅና በኢትዮጵያ በተለይም ከ80% በላይ መኪኖች ቶዮታ እንደሆኑ የሚነገርለት brand ነው። ዛሬ ደግሞ ኢትዮጵያን ለብዙ ዘመናት ሲያጓጉዝ ስለነበረው ስለ ቶዮታ ሄስ ማለትም ስለ ቶዮታ high roof መኪኖች ላወጋችሁ እዚህ ተገኝቻለሁ። በተለይም ደግሞ እኔን ደስተኛ ያደረገኝ ስለ 2024ቱ የቶዮታ ሄስ GL መኪና ላወጋችሁ በመሆኑ ነው። ምክንያቱም መኪናው አስደናቂ ነገሮች በውስጡ ያካተተና በጣም ብዙዎች ይህንን መኪና እንደሚወዱት የታወቀና የተረዳ ጉዳይ ነው። ነገሮችን በደንብ ብትንትን አድርጌ ካሳያችሁ በኋላ ስለዚህ መኪና ዋጋም የምነግራችሁ ነገር አስደናቂ ነገር አለኝ። በእርግጠኝነት ዓለም መጓጓዝ የሚወደው በቶዮታ ሄስ GL 2024 ሞዴል ነው። በተለይም ለኢትዮጵያ ሕዝብ ደግሞ የቶዮታ ሄስ 2024 GL መኪኖች ልዩ ትርጉም አላቸው። ምክንያቱም cooling system ኣቸው ምርጥ ስለሆነ በሙቀት እንኳን ቢሽከረከሩ መኪኖቹ ቶሎ አይግሉም። Reinforced chassis ስላላቸው ደግሞ በቀላሉ የሚበላሹ መኪኖች አይደሉም። የቻንሲ ጥመት በጭራሽ አይታሰብም። በፈለጋችሁት ጠመዝማዛ መንገድ ንዱበት። Ground clearance ኡ ደግሞ ለኢትዮጵያ ብቻ ታስቦ የተሰራ እስከሚያስመስለው ድረስ እጅግ ድንቅ ነው። ይህም ለኛ ልዩ ትርጉም እንዲሰጠው ያደርገዋል። Reinforced suspension system ኡ ደግሞ በእውነቱ በኢትዮጵያ አስጨብጭቦለታል። በፈለጋችሁ መንገድ ንዱት፣ መኪናው ምቹ ነው። በእውነቱ ስለዚህ መኪና ሳወራ ቃላቶች ያጥሩኛል። እጅግ እወደዋለሁ፣ ብዙዎችም ይወዱታል። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ጎሳ ቦጋለ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናውጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ቶዮታ ሄስ GL 2024 review እነሆ ተጀመረ። የተከበራችሁ የቻናሌ ቤተሰቦች፣ ስለዚህ መኪና ቁልፍ ባህሪያትና ወሳኝ ወሳኝ ነጥቦች ከማንሳት ልጀምርላችሁ። የመጀመሪያው የውስጥ የቦታው ምቾት ነው። ቶዮታ ሄስ GL ሰፊ የውስጥ ክፍል አለው። ይህም እስከ 13 ተሳፋሪዎች ድረስ ምቹና በተደላቀቀ መልኩ ሰዎችን ማሳፈር ይችላል። ለረጅም ጉዞዎችና ለየትኛውም ለቤተሰብ አባል ረጅም ቢሆን አጭር የተመቸ መኪና ነው። ምክንያቱም የጭንቅላትና የእግር ቦታን በተመለከተ በደንብ ተደርጎ የተሰላ ስለሆነ ረጅም ሰውም አጭር ሰውም ለመሳፈር ምቹ የሆነ መኪና ነው። ለንግድ አገልግሎትማ ጭራሽ ምርጥ ከሚባሉት ነው። እንደውም በኢትዮጵያ ውስጥ እነዚህን መኪኖች የሚጠቀሙት ፋብሪካዎች፣ ሆቴሎችና መሰል ድርጅቶች ናቸው። ነገር ግን ለግል አገልግሎትም ልትጠቀሙት ብትሉት መኪናው በጣም customize አድርጋችሁ ልትጠቀሙበት የምትችሉት ድንቅ መኪና ነው። ሁለተኛው ደግሞ የሞተሩ አፈጻጸምን በተመለከተ performance ኡ ነው። ይህ ሞዴል ባለ 3.5 ሊትር V6 petrol ሞተር የተገጠመለት ሆኖ በ2.8 ሊትር ደግሞ በናፍጣም አማራጭ አለው። ይህም የመኪናውን ዋጋ በተለያየ መልኩ ሰው እንደ አቅሙ መኪናውን እንዲገዛ ስለሚያደርግ ምርጥ ያስብለዋል። Transmission ኑ automatic transmission ያለው ነው። Fuel efficiency ውም ከሌሎቹ መኪኖች አንጻር ሲነጻጸር እስከ 12 ኪሎ ሜትር በ1 ሊትር መጓዝ ይችላል። ከመኪናው ቅንጡነት አንጻር ሲታይ ምርጥ የሚባል ነው። ሌላው የዚህ መኪና ምርጥ ባህሪ ደህንነቱ ነው። የቶዮታ ሄስ GL የላቁ የደህንነት ባህሪያት አሉት። ABS የሚባለው፣ EBD የሚባለው፣ ባለብዙ airbag። ሌላኛው ዘመናዊ የሚያስብለው የዘመናዊ ቴክኖሎጂ አጠቃቀሙን በተመለከተ ነው። ይህ መኪና በአጭሩ ባለ 8 ኢንች ማሳያ screen ያለው የተገጠመለት ሲሆን black mirror እንዲሁም ደግሞ tire inflation pressure warning የተገጠመለት ልዩ ልዩ ዘመናዊ feature ኦችም ያሉት መኪና ነው። የተከበራችሁ የቻናሌ ቤተሰቦች፣ መኪናውን በግልጽ ለመረዳት እንዲመች እስኪ ከሌሎች መኪኖች ጋር እናነጻጽረው። ቶዮታ ሄስ GL vs ኒሳን NV 350 ከዚህ መኪና ጋር እናነጻጽረው። ይህ መኪና በአጠቃላይ 13 ሰዎችን መጫን ይችላል። ኒሳን ምናልባትም እስከ 15 መኪኖችን መጫን የሚችል ቢሆንም መኪናው ግን ከጥንካሬ አንጻር፣ ከ maintenance አንጻር ግን ሲታይ ከኒሳን ጋር በጭራሽ የሚወዳደር መኪና አይደለም።
ምክንያቱም ኢትዮጵያ ውስጥ እነዚህ የቶዮታ መኪኖች በብዛት ይገኛሉ። በብዛት ሲገኙ ደግሞ spare ኣቸውም እንደ ልብ ይገኛል። ሌላኛው የሞተር አፈጻጸሙን በተመለከተ ሁለቱ መኪኖች በምንም አይገናኙም። ይህ መኪና ሁለት አማራጮች አሉት። በ V6 3.5 ሊትር እንዲሁም ባለ 2.8 ሊትር ናፍጣ አማራጭ አለው። ይህ የኒሳን መኪና ግን በአጠቃላይ 2.5 ሊትር four cylinder የሆነ መኪና ነው። ከነ መርሰዲስ ቤንዝ ቪንቶ ጋርም ልናነጻጽረው ብንሞክር over ቅንጡ የሆኑ መኪኖች ስለሆኑ እነዛ የመርሰዲስ ቤንዝ መኪኖች ይህ መኪና በዋጋ አነስ ያለ ይዘት አለው። ስለዚህ በዚህ እጅግ ተመራጭ የሆነ መኪና ነው። ለኢትዮጵያ ገበያ ምርጥ የሚያሰኘው ነገርስ ምንድን ነው? የ2024 ቶዮታ ሄስ GL እንደ አስተማማኝነት ሰፊና ተግባራዊ ተሽከርካሪ በመሆኑ ከሁሉም መኪኖች ይለያል። በኢትዮጵያም ምርጥ ያስብለዋል። ለቤተሰብ ጉዞዎች፣ ለሕዝብ ማመላለሻ እንዲሁም ለንግድ አገልግሎት ምርጥ የሚባል መኪና ነው። በተለይ ለኢትዮጵያ መንገድ ሁኔታዎች የተመቻቸ መሆኑ ትልቅ ጥቅም እንዲሰጥ ያደርገዋል። ለተለያዩ ስራም ልትገለገሉበት ትችላላችሁ። ይህ መኪና ካላችሁ ለሆቴሎች ልታከራዩ ትችላላችሁ። መንገድ ትራንስፖርት ልትሰሩበት ትችላላችሁ። ለቱሪስቶች ልትጠቀሙበት ትችላላችሁ። እንዲሁም መሰል ስራዎች በብዛት multi የሆነ የስራ አማራጭ ያለው በመሆኑ ከሌሎቹ መኪኖች እጅግ የተለየ መኪና ነው። ስለ መልካም ነገሩ አንዳንድ ነጥቦችን አንስቼላችኋለሁ። አሁን ግን ጉዳት ነው ብዬ የማነሳቸው ነጥቦች አሉኝ። ምክንያቱም ሁሉም ነገር ፍጹም አይደለም። ይህንን መኪና ስትገዙም ለጥንቃቄ እንዲሆናችሁ ጉዳቱንም መስማት ለእናንተ ይጠቅማችኋል። አንደኛው ዋጋ ነው። Initial cost ኡ ትንሽ ከፍ ያለ ስለሆነ invest እንድታደርጉ ያደርጋችኋል። ለመኪና የወጣችሁትን ገንዘብ ምናልባት ለመመለስ ጥሩ ስራዎችን ተንቀሳቅሳችሁ መስራት ሊኖርባችሁ ይችላል። Initial cost ኡ መኪናው ዘመናዊ ስለሆነ ከፍ ያለ ነው። የ spare part cost ኡም ልክ እንደዛው ከፍ ያለ ነው። ብልሽት ቢገጥማችሁ ያንን spare part ለመተካት ከፍ ያለ ገንዘብ ልትጠየቁ ትችላላችሁ። ምናልባትም እናንተ የምትሰሩበት ለቱሪስት ከሆነ፣ ለሆቴሎች ከሆነ የምታከራዩበትም ገንዘብ እንደዛው ከፍ ይላል ማለት ነው። ሌላኛው ነጥብ የነዳጅ ፍጆታ ነው። ኢትዮጵያ ውስጥ እንደምታውቁት የነዳጅ ዋጋ አሁን ላይ በጣም እየናረ ይገኛል። በዚህ ምክንያት የነዳጅ ዋጋ 12 ኪሎ ሜትር በ1 ሊትር ብቻ ነው ይጓዛል በ company ው እንደተናገረው። ከዚህ አንጻር ከ9 እስከ 10 እንኳን ቢጓዝ የነዳጅ ፍጆታው ከሌሎቹ መኪኖች አንጻር ሲታይ እጅግ ዝቅተኛ የሚባልና በጣም costly የሆነ መኪና ነው። ሌላኛው የምነግራችሁ የጥገና ወጪ ነው። መኪናው በ V6 ስላሉ እነዚህ መኪኖች ደግሞ እጅግ ውድ የሆነ የጥገና ወጪ ያላቸው እንዲሁም ደግሞ ለ spare part የምታወጡት ወጪ ከፍተኛ ነው። ባለ 2.8 ሊትሩም እሱም ናፍጣውም ቢሆን ዝቅተኛ የሚባል ጥገና ወጪ አይደለም ያለው። የ spare part ኡም ወጪ እንደዛው ከፍ ያለ ነው። ይህ በጉዳት ደረጃ ይነሳል። የተከበራችሁ የቻናሌ ቤተሰቦች፣ በመጨረሻም ስለ መኪናው ዋጋ ልንገራችሁ። መኪናው በተለያዩ አማራጮች ያሉ ሲሆን በ2024 ሞዴል 0012 ሚሊዮን ብር እየተባለ ነው። በ used ደግሞ ከ8 ሚሊዮን እስከ 9 ሚሊዮን 500 ሺህ ብር ታገኛላችሁ። በ2022 ሞዴሉ ደግሞ እስከ 7 ሚሊዮን እና 7 ሚሊዮን 500 ሺህ ብር ታገኙታላችሁ።